የጅብ ለቅሶ። ከዕለታት አንድ ቀን አንድ ጅብ ሞቶ ጅቦች ለቅሶ ለመድረስ ተቀመጡ። ከዛም ትልቅ የሐዘን ሥነ ሥርዓት ስለነበረ ሁሉም እንስሳት ጅቦችን ሊያስተዛዝኑ ለቅሶ መድረስ ጀመሩ። በሀገሩ ባህል መሠረት ለቅሶ ቤት ባዶ እጅ ስለማይኬድ አህዮች ለጅቡ ያላቸውን ክብር ለመግለጽ ሲሉ ተመካክረው ለለቀስተኞቹ የሚሆን ምግብ ይዘው ለመሄድ ተስማሙ። ከዛም ከውስጣቸው አንድ አህያ ዕጣ አውጥተው ለመስጠት ተስማምተው ዕጣ ሲጥሉ ዕጣው ለሦስተኛ ጊዜ ትልቁና ጠንካራ እግር ያለው አህያ ላይ ደረሰ። እነሱም ይህን ጠንካራ አህያ በትላልቅ እግሮቹ የጠላቶቻቸውን ጥርስ እየመታ ስለሚያራግፍላቸው ከጠላትም ስለሚከላከላቸው ይህ አህያ እንዲሞትባቸው አይፈልጉም። እናም ሌላ ዘዴ ለመፈለግ መመካከር ጀመሩ። ይህ ዕጣ የደረሰው አህያም የራሱን መፍትሔ ሰጠ። ለምን ሁላችንም ከንፈሮቻችን ብቻ ቆርጠን አንሰጣቸውም? ምክንያቱም ምላሳችንና ጥርሳችን ብቻ ምግብ ለመብላት ይበቃናል ብሎ ሐሳቡን ሲሰጥ ሁሉም አህዮች እሱ በሰጠው ሐሳብ ተስማምተው ከንፈሮቻቸውን ቆርጠው በአንድ ላይ አድርገው በየተራ የተሸከሙ ወደ ጅቡ ቤት ጉዞ ጀመሩ። በር ላይ ሲደርሱ በበዓሉ መሠረት ማልቀስና የሐዘንን ጉርጉሮ ማሰማት ጀመሩ። ከዛም ቤቱ ውስጥ የነበሩትም እያለቀሱ ተቀበሏቸው። አህዮቹ ወደ ውስጥ ሲገቡ ጦጣዎች በር ላይ ተቀምጠው ስለነበር እንዴ ምን ነካቸው? ለምን ይስቃሉ? ለቅሷቸው የውሸት ነው? ሲሉ መንሾካሾክ ሲጀምሩ ሁሉም እንስሳቶች ማልቀስ አቁመው የአህዮቹን ጥርስ ሲያዩ መሳቅ ጀመሩ። ከዛም አህዮቹን ደንግጠው ሲቀመጡ ትልቁ ጅብ ተነስቶ እናንተ አህዮች፣ የእኛ ልጅ ሲሞት እናንተ ተደስታችሁ ነው እንዴ የምትስቁት? ብሎ ድምፁን ከፍ አድርጎ በቁጣ ተናገረ። ከዛም ትልቁ አህያም ከንፈራችንን ቆርጠን ለእናንተ ለማምጣት ነው ብሎ ሲነሳ ከንፈሩ ስለተቆረጠ ጥርሱ በሙሉ ስለሚታይ የሚስቅባቸው ነበር የሚመስለው። እናም ትልቁ አህያ ገና ከመነሳቱ ሁሉም ጅቦች በቁጣ ጮሁበት። ከዛም አህዮቹ በፍርሃት እየሮጡ ከጅቡ ቤት ሲወጡ ጅቦቹም እያሯሯጡ ተከትለው ያዟቸው። ገደሏቸውና ስጋቸውን ግማሹን በልተው የተረፈውን ለለቀስተኞቹ ሰጡ። ከዛም ቀበሮ አየ ጅብ ለቅሶ እንዴት ያምራል ብሎ ወደ ቤቱ ገባ።